እንደነቃችሁ check እያደረጉ ነው ከኋላ ሰው። እግዚአብሔር አምላካችን የተባረከ ይሁን። ክብር ለእግዚአብሔር ይሁንለት። እንደምን አደራችሁ? ይሰማል ላይ ድምፅ? እነሱ ሲያስተካክሉት አስተካከሉት፣ ደረሱብኝ። ክብር ለእግዚአብሔር ይሁንለት። ሰላም አደራችሁ? ሁሉ ሰላም ነው? ከኋላ ያላችሁ ታፋችሁ እየተንቀሳቀሰ አይደለም እና ለዚህ ነው እየደጋገሙ። ደህና ናችሁ? አሜን። በኋላ እናገራችኋለሁ። የታመሙ አሉ። በኋላ የፈውስ ጸሎት ማድረግ ይኖርብን ይሆናል። እንግዲህ በጣም ዝም ስላል እግዚአብሔር አምላካችንን እንባርካለን። ሁላችንም ተነስተን ቆመን ባለፉት ሳምንታት ስናነበው የነበርነው ክፍል ጀምረን እናነባለን። ምንድን ነበር እያነበብን የነበርነው? የሐዋርያት ሥራ ምዕራፍ 2። መጽሐፍ ቅዱሳችሁን ገለጥ ገለጥ አድርጉት። መጽሐፍ ቅዱስ የሌላችሁ መጽሐፍ ቅዱስ እናዘጋጃለን። ምዕራፍ 2 ከቁጥር 37 እስከ 47 እናነብና ሌላ ደግሞ ኤፌሶን ምዕራፍ 1 ላይ ሄደን እናነባለን። በጌታ ስም አነባዋለሁ። እንደዚህ ይላል። ሐዋርያው ቅዱስ ጴጥሮስ ሰብኮ ከጨረሰ በኋላ ነው። ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ኤፌሶን ምዕራፍ 1 ላይ ጥቂት ገጾች እንግለጥና ገጽ 172 በቀደመው ትርጉም ነው። ምዕራፍ 1 ላይ እና ምዕራፍ 3 ላይ ሁለት ሁለት ሶስት ቁጥሮችን አብረን እናነባለን። ምዕራፍ 1 ከቁጥር 20 ነው ጀምሬ እስከ 23 እንደዚህ ይላል። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። አንድ ገጽ ግለጡ። ምዕራፍ 3 ቁጥር 8 ከ7 ጀምሬ ላንብበው፣ አዲሱ መስመር ስለሆነ። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ ይላል። ከዛ ቁጥር 20 ላይ ዝቅ ብለን ደግሞ ለመጨረሻ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ክብር ይሁን ለአንተ አምላካችን እግዚአብሔር። አንተ ግሩም ነህ፣ ድንቅ ነህ፣ የሚመስልህ የለም፣ ታላቅ ነህ። ከምንናገረው ሁሉ በላይ የምትገርም አምላክ ነህ። ስምህ ለዘላለም ይባረክ። የጠራህን፣ የወደድከን፣ የወለድከን፣ የራስህ ያደረግከን፣ በደምህ የገዛህን፣ ያጠብከን፣ የቀደስከን፣ ያጸደቅከን፣ ደግሞ ልትወስደን የምትመጣ፣ ወደ ቤትህ የምትወስደን፣ ለዘላለም ከአንተ ጋር እንኖር ዘንድ ስፍራን ያዘጋጀህልን ጌታችን፣ ንጉሳችን፣ አዳኛችን፣ ሙሽራችን ኢየሱስ ስምህ ይባረክ። ለዚህ ክብር ስለተጠራን እናመሰግንሃለን። በዚህ ክብር ውስጥ ሆነን ይህንን ቃልን ስንሰማ ይሄ የዘላለም የሕይወት ቃል፣ ሕያው ቃልህ ወደ እያንዳንዳችን ሕይወት እንዲመጣ፣ እንዲገባ፣ ጌታ ሆይ፣ መሰበር ያለበትን ነገር እንዲሰብር በኢየሱስ ስም እንጸልያለን። ለክብር የማይሆን፣ የማይጠቅም፣ ሕይወት የሌለው ባዶ የሆነ ነገር፣ በሕይወታችን ያነቀን ነገር ሁሉ በጌታ በኢየሱስ ክርስቶስ ስም እንዲበጣጠስ፣ ቀንበር የሆነ ነገር እንዲሰበር፣ በእግዚአብሔር ሕዝብ ላይ፣ እዚህ በተሰበሰቡት ሁሉ ላይ ቀንበር የሆነ ነገር፣ ሕዝብህ አንተን እንዳያመልክ፣ አንተን እንዳይሰማ የሚታገል፣ የሰውን ነፍስ የያዘ፣ መንፈስ የያዘ፣ የጨመደደ፣ የገዛ፣ ያጎበጠ ነገር፣ በመንፈሳዊ ዓለም ጉልበት ያለው የሚመስል በናዝሬቱ በኢየሱስ ክርስቶስ ስም የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ይገስጻችሁ። በአየር ላይ ያላችሁ አለቆች፣ የሰውን ነፍስና መንፈስ የምትይዙ፣ ይሄ ክርስቶስ የሞተለት ሕዝብ፣ የወደደው ሕዝብ፣ እስከ መስቀል ድረስ የተወደደ ሕዝብ፣ እግዚአብሔር የዘላለም ኪዳን የገባለት፣ እግዚአብሔር የዘላለም ዕቅድና ሐሳብ ያወጣለት ይህ ሕዝብ ኪዳን እንደሌለው፣ የእግዚአብሔር ጥሪ እንደሌለው የምታኖሩ፣ የእግዚአብሔርን እውነት ከሰዎች አእምሮና ልብ የምትሰርቁ የጨለማ ኃይል ገዢዎች፣ የዚህ ዓለም መንፈስ አሰራር በኢየሱስ ክርስቶስ ስም የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም አእምሮዎች ሁሉ ነፃ እንዲሆኑ፣ የእግዚአብሔርን እውነት ለመስማት ለመቀበል አእምሮ፣ ስሜት፣ ነፍስ፣ መንፈስ፣ ስጋ ነፃ እንዲሆን በጌታ በኢየሱስ ስም ጸለይን። የጠላት ሥራ ሁሉ እንዲታሰር፣ አቅም እንዳይኖረው በኢየሱስ ስም ጸለይን። ጌታ ሆይ፣ ቃልህን የምናገርበት ጸጋ ስጠኝ። ምሕረትህ በእኔ ላይ ይብዛ። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንታቶች ስለ መጨመር ህይወት ጀምረን ነበር። በክርስትና መጨመር፣ በቃ የተጠራነው ለመጨመር ነው። የገባንበት መንግስት የሚጨመርበት መንግስት ነው፣ የሚታደግበት መንግስት ነው በሚል ትምህርት ጀምረን ነበረ። ስለ መንፈሳዊ ነገር ነው የምንነጋገረው። አደራችሁን ስለ ገንዘብ ምናምን መጨመር ብላችሁ እንዳታስቡ። በሱም እግዚአብሔር ይባርካል። ምንም ችግር የለውም። እግዚአብሔር የገንዘብ ችግር የለውም። ግን it's meaningless። ምንም በርትተን ከሰራን እንደዚሁም ሀብታሞች መሆን እንችላለን በራሳችን ማለት ነው። በተለይ እዚህ ሀገር። ግን የገባንበት የእግዚአብሔር መንግስት በጣም ትልቅ ስለሆነ፣ ይሄ ከዘላለም እስከ ዘላለም የሆነ መንግስት ስለሆነ፣ የተጠራንበት መንግስት ማለት ነው። ከፍጥረት በፊት የነበረ እግዚአብሔር መንግስት ስንል አሁን ሳይሆን ፍጥረት እግዚአብሔር ይህንን ፍጥረት ማለት የሚታየውን ገሃዱን ዓለም ከመፍጠሩ በፊት የነበረ፣ እንዴት እንደሆነ አናቅም፣ ግን እግዚአብሔር እንደነበረ መንግስቱ ሁሉ እንደምትገዛ ይናገራል። እና ከፍጥረት በፊት ይሄ ገሃዱ ዓለም ሳይፈጠር፣ ሰው ሳይፈጠር፣ ፀሐይና ከዋክብቶች ሳይፈጠሩ፣ ምድር ሳይፈጠር የእግዚአብሔር መንግስት ነበረች። እና ይህንንም ፍጥረት ከፈጠረ በኋላ ደግሞ በሰዎች ውስጥ ሰው በኃጢአት ከወደቀ በኋላ በግል የእግዚአብሔር መንግስት በነ መልከ ጼዴቅ፣ በነ ኢዮብ፣ በነ ኖህ፣ በነ ሄኖክ ህይወት ውስጥ የእግዚአብሔር መንግስት ትሰራ ነበረ። በግል ነበረ።
ከአብርሃም መጠራት በኋላ ደግሞ ከዚህ ከቃል ኪዳኑ ሕዝብ ጋር፣ ከእስራኤል ሕዝብ ጋር ሕግ ሰጥቷቸው በዛ በኪዳኑ ውስጥ ላሉ ሰዎች የእግዚአብሔር መንግስት በዛ ውስጥ ነበር የምትሰራው። የሚያደርገውን ነገር እግዚአብሔር ያ የመሲሁ እንዲመጣ ያዘጋጀው ሕዝብ መካከል የእግዚአብሔር መንግስት ይሰራ ነበረ፣ ይሰራ ነበር። ያ ሕዝብ እንደ ኪዳኑ ስላልኖረ እግዚአብሔር አዲስ ሕዝብን አዘጋጀ። እግዚአብሔር መንግስት ተለወጠች፣ በሌላ ውስጥ መስራት ጀመረ። እግዚአብሔር መንግስት ሁሌ ያለች፣ ግን አሰራሩ ይቀየራል። እና ማቴዎስ 24 ላይ ጌታችን ኢየሱስ ክርስቶስ ሊሞት ጥቂት ቀናቶች ቀርተውት፣ I think ሰኞ ወይ ማክሰኞ ይመስለኛል፣ አርብ ከመሰቀሉ በፊት ከፈሪሳውያን ጋር ኃይለኛ ንግግር ነበረው እና ብዙ ነገር በምሳሌ ይናገራቸዋል። እና ወደ መጨረሻው ምዕራፍ 24 ወደ 40 ምናምን ቁጥሮቹ ላይ መጨረሻው አካባቢ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬንም ለሚያፈራ ደግሞ ለሌላ ሕዝብ ትሰጣለች ይላቸዋል። እና በጣም ተናደዋል ፈሪሳውያንና ሊገሉት ፈለጉ ይልና ግን ሕዝቡ እንደ ነቢይ ስለሚያየው ገና ሕዝቡን አላነቃቁትም፣ ግደለው ግደለው የሚል መንፈስ ስላልጨመሩበት ተዉት ይላል። ከጥቂት ቀን በኋላ ግን የ mob spirit አለ። ይሄ ምንድን ነው? የመንጋ መንፈስ አለ ታውቃለህ። ሁሉ አንድ ጋር የሚሄድበት ምን እንደሚያደርጉ ሳያውቁና ሰውን ደልለው ጲላጦስ በቀጥታ ግደለው ግደለው የሚል ነገር አነሳሱ። ግን በዛ ጊዜ ፈሩ ይላል። እየፈወሰ ተአምር እያደረገ ስለነበር እና ግን ከእናንተ ትወሰዳለች፣ በእናንተ መካከል ነበረች የእግዚአብሔር መንግስት፣ አሁን ከእናንተ ልትወሰድ ነው። ለምን? ለሌላ ህዝብ ልትሰጥ ነው። ለሚያፈራ ህዝብ ማለት በሱ ለሚያምኑ ለቤተ ክርስቲያን ማለት ነው ተሰጠች። እግዚአብሔር መንግስት ሁሌ ያለች። ይችም ደግሞ ይሄ ደግሞ እኛ ማለት ነን። እኛ በእግዚአብሔር መንግስት ውስጥ ነው ያለነው። ብዙዎችንን የምንጨርስበት ጊዜ ደግሞ ይመጣል። ይሄ የምናየው ሰማይና ምድር ደግሞ የሚያልፍበት ዘመን አለ። እኛም ደግሞ እናልፋለን። ግን የእግዚአብሔር መንግስት ትቀጥላለች፣ አታቆምም፣ ሁሉን ትገዛለች ይላል። የገባንበት መንግስት በጣም ትልቅ ነው፣ ትልቅ ነው። ቆላስያስ ምዕራፍ 1 ላይ ከጨለማው ስልጣን አዳነን፣ ቤዛነትን የኃጢአት ስርየትን ወዳገኘንበት ወደ ልጁ መንግስት አፈለሰን ይላል። ደስ ይላል በጣም። አዳነን፣ ያዳነን ነገር አለ። የሆነ ከጨለማ መንግስት ውስጥ አዳነን እና አፈለሰን ማለት በስልጣን ነው ያፈለሰን፣ በኃይል ነው ኢየሱስ ያፈለሰን። ይሄ ልፍስፍስ ብሎ አይደለም፣ ተለማምጦ አይደለም። እና ቅዱሳን ክርስቲያኖች ኃይለኛ እንሁን። አሜን ነው። ልምጥምጥ ነገር አንበል። ሀሳብ የገባችኋል። የሆነ ኃይለኛ እንሁን ከጌታ ጋር ባለን ህብረት፣ ይሄ በመንፈሳዊ ዓለም ውስጥ ኃይለኛ እንሁን። ከጨለማው መንግስት ውስጥ ከሆነ መንግስት ውስጥ ነው ያወጣን። መንግስት አይለቅም ቦታ፣ አንድ ቦታ ከያዘ አይለቅም። ይዋጋል፣ ይታገላል። ያለውን ነገር ሁሉ resource ይጠቀማል። ማለት ሴጣን የጨለማው መንግስት የያዘው ስፍራ ነበረ፣ አልለቅም ብሎ ነበር። የሚያስለቅቅ ሌላ ኃይለኛ መንግስት መጣ እና ሲያስለቅቅ በኃይል ነው ያስለቀቀን ማለት ነው። አሜን። በኃይል ነው የተለቀቃችሁት። ዝም ብሎ ጌታ ኢየሱስ ተለማምጦ ምናምን ምናምን አይደለም፣ በኃይል ተዋግቶ። ለዚህ ነው አጋንንት የሞላባቸው ሰዎች ባገኙት ጊዜ መናፍስቶች ሲያዩት ልታጠፋን መጣህን? ጊዜያችን ሳይደርስ ምናምን የሚሉት እንደ አመጣጡ ገብቷቸዋል። የሆነ ኃይለኛ መንግስት መጣ። ስለዚህ ከዚህ አወጣንና አፈለሰን፣ የሆነ መንግስት ውስጥ ከተተን፣ ወርውሮ ገብተናል። ሌላ መንግስት ውስጥ ነው ያለነው። በጣም ትልቅ መንግስት። አሜን። ትልቅ መንግስት። እና በዚህ በገባንበት ትልቅ መንግስት ከአይምሮ በላይ የሆነ፣ ማለት በዚህ አይምሮአችን ልንረዳው ከምንችለው በላይ ትልቅ የሆነ መንግስት ውስጥ እግዚአብሔር እንድናድግ፣ እንድንጨምር፣ በሁሉ አቅጣጫ እንድንበዛ፣ እንድንሰፋ፣ እሱን እንድናቀው፣ ጥበቡን እንድናውቅ፣ የመለኮቱን ኃይል እንድናውቅ፣ በዛ ውስጥ ላይ በመለኮቱ ባህሪ ውስጥ እንድናድግ በጣም ይፈልጋል እግዚአብሔር። It is given ለሁላችን። ምን ያህል ነው የምናድገው? It's up to us ሁላችንም። አላድግም ያለውን ሰው ጌታ በግድ ግድ እንደዚህ ምዝዝ አድርጎ እንደ ዳቦ ቆሎ ሊጥ አያስረዝመው። ዳቦ ቆሎ ሲቆላ ትዝ ይለኛል። ልጅ ሆናችሁ ሁላችሁ አልመጣባችሁ? እንዲህ ድቡልቡል የነበረውን እናቶች እንደዚህ ያደረጉትና በአንድ ጊዜ ጌታ በአንድ ጊዜ ምዝዝ አያደርገንም። ማደግ ሲባል there is something፣ የሆነ effort ከኛ ይወጣል። የሆነ ውጊያ፣ የሆነ ቆራጥነት፣ የሆነ ጨካኝነት ከኛ ውስጥ የሚጠይቀው ነገር አለ እንጂ ዝም ብሎ አሁን ማደግ፣ ስለ ማደግ በእነኚህ ሳምንቶች የተናገርኩ ስለሆነ በአንድ ጊዜ ድግ ብለን በቃ እንደ ቄጤማ ብድግ አንልም። ግን effort፣ አሜን ነው። የሆነ ጨካኝነት፣ የሆነ ኃይል፣ የሆነ ቆራጥነት፣ በአንዳንድ ነገሮች ላይ እምቢተኛ መሆን ላይ፣ በአንዳንድ ነገር ላይ እሺ ማለት፣ ለመታዘዝ ጌታ በጣም ያስፈልጋል። ትልቅ መንግስት ውስጥ ስለገባን ይህ የምድሩ እንኳን መንግስት እኮ ትልቅ ነው አይደል? አሁን አሜሪካ አያስደንቅም? የገባንበት ሀገር በጣም የሚገርም፣ ስፋቱ በጣም ይደንቃል። አንዳንዴ አሜሪካ ሀገር ሲባል ራሱ ይገርመኛል። ይሄ አህጉር ነው እንጂ ሀገር አይደለም። በጣም ሰፊ ነው፣ ስፋቱ ትልቅ ነው። ኢኮኖሚው በጣም ትልቅ ነው። ማለት በጣም ትልቅ ነው። አሜሪካ ማለት፣ የአሜሪካ ኢኮኖሚ ማለት፣ አንዳንድ ሰዎች፣ አንዳንድ ሀገሮች፣ የአሜሪካ ሰባኪ አይደለም፣ ግን እንዲሁ ዝም ብሎ የሆነ ሀገር የሚንቀው ምናምን አይነት ሀገር አይደለም። በጣም አንዳንድ የኮሌጆች ምናምን ዩኒቨርሲቲዎች እኮ በጀት ከአንድ ሀገር በጀት እኮ ይበልጣል። ታውቃላችሁ? በጣም so huge፣ በጣም ኢኮኖሚው የሚያስደንቅ ነው። ሀገሩ ስፋቱ የሚያስደንቅ ነው። ፖለቲካው የሚገርም ነው። በጣም ውስብስብ ነው። በጣም ጥሩ ጥሩ ነገር አላቸው። በጣም መጥፎ መጥፎ ነገር አላቸው። አይንቀሳቀስም። አንዴ ፕሬዚዳንት ኦባማ ተናገረው ነገር ትዝ ይላችሁ እንደሆነ ከሰማችሁት፣ አሜሪካንን ማንቀሳቀስ መከራ ነው አለ። ትልቅ መርከብ ነች አለ አሜሪካ፣ እና የፊቱን መሪ ስታዞሩት ከኋላ ያለ መጨረሻው እንትን አንድ 4 ዓመት ይፈጅበታል አለ እዛ ጋር እስኪዞር ድረስ። በጣም ትልቅ ነው። ለዚህ ነው ብዙ ጊዜ ፕሬዚዳንቶች መጥተው ብዙ ማነቃነቅ የማይችሉት። እግዚአብሔር ይመስገን ትራምፕ መጥቶ ገለባበጠው እንጂ። እሺ፣ ስለ ፖለቲካ ማውራት የምትፈልጉ ቀጠሮ ስጡኝና እማቃትን 15 ሳንቲም ወረውራታለሁ። ብዙ ግን እንዳትጠብቁ። ግን የሚደንቅ ነው አሜሪካ፣ በጣም የሚደንቅ ነው። በኢኮኖሚ በጣም ይሄ ቴክኖሎጂ ይገርማል፣ እርሻው ይገርማል፣ ምኑ ሁሉ ነገር ይገርማል። ይህቺ የምድር ሰው የሰራት ማለት የሰማዩማ እንዴት ይደንቃል፣ እንዴት ይገርማል። የሰማዩ መንግስት እንዴት ከመታወቅ የሚያልፍ ይሆናል። እዚህ መንግስት ውስጥ ከገባን በኋላ stuck አናድርግ። አንድ ቦታ ላይ ቆመን አንቅር አንቅር። አባታችን እንድናድግለት ይፈልጋል ይፈልጋል። ከትላንትናው ይልቅ እንድንጨምር፣ ዛሬ ነገ እንድንጨምር። ያነበብነው ክፍል ላይ የሐዋርያት ሥራ ምዕራፍ 2 ላይ ሐዋርያው ጴጥሮስ የመጀመሪያውን ስብከት ሲሰብክ፣ ቤተ ክርስቲያን ለመጀመሪያ ጊዜ ስትመሰረት ስለ ንስሐ እንዲገቡ ነገራቸው። ግን ያው ንስሐ ላይ አላቆመም። ከንስሐ በኋላ ጨምሩ አላቸው። በሌላ አነጋገር፣ በእኔ አነጋገር ምን ስንል ያው ጥምቀት መንፈስ ቅዱስን ትቀበላላችሁ፣ ለእናንተ ለልጆቻችሁ ነው አለ። ይሄ ተስፋ ቃል። በሐዋርያት ትምህርት ነበር፣ የጌታ እራት ነበረ፣ ጸሎት ነበረ፣ ህብረት ነበራቸው፣ አብሮ መብላት ነበራቸው፣ ያላቸውን ነገር መከፋፈል ነበራቸው፣ ወንጌል መመስከር ነበር። በቃ ይጨምሩ ነበር በላይ በላዩ። ምስጋና ነበራቸው፣ ሰላም ነበራቸው፣ ደስታ ነበራቸው። የእግዚአብሔር ሞገስ በላያቸው ነበረ። ጌታም የሚድኑትን ይጨምር ነበረ በላያቸው ላይ ይላል። እና በመጀመሪያው ቀን ስለ አምልኮ ተነጋገርን። ፈጠን ብዬ ላስታውሳችሁና ልሂድ። በአምልኮ መጨመር ማለት በመታዘዝ መጨመር፣ ዋጋ በመክፈል መጨመር፣ ከእግዚአብሔር ጋር ባለን ህብረት በ fellowship መጨመር ነው። አምልኮ እሁድ መጥቶ መዘመር ብቻ አይደለም፣ መታዘዝ አለበት ምናምን ብለን ዋጋ መክፈል አለበት ብለን ተነጋገርን። በሁለተኛው ቀን ከዛው ከአምልኮ ሳንወጣ በመዝሙር መጨመር፣ መዝሙርም አለበት አምልኮ ውስጥ ብለን አራት አይነት አምልኮች አዲስ ኪዳናችን ውስጥ የተጻፉትን ከንቱ አምልኮ፣ ሳያውቁ አምልኮ፣ እንደፈለጉ አምልኮ፣ እውነተኛ አምልኮ፣ እነኚህ ሁሉ አዲስ ኪዳናችን ውስጥ የተጠቀሱ ናቸው። ከንቱ አምልኮ የሚያመልኩ አሉ፣ ሳያውቁ የሚያመልኩ አሉ፣ እንደፈለጉ የሚያመልኩ አሉ። እንደነሱ እንድናመልክ ጌታ አልጠ እውነተኛ አምልኮ ደግሞ የሚባል አለ። እኛ በእውነት እንድናመልከው እግዚአብሔር ጠርቶናል።
ብለን በመዝሙርና በሙዚቃ ስለ ማምለክ፣ ስለ መዝሙር ብዙ ተነጋገርን። መዝሙርን በጣም እንድንዘምር፣ በመዝሙር ውስጥ ያለውን የእግዚአብሔርን presence እንድንለማመድ፣ እግዚአብሔር ዝማሬን ለእኛ ጥቅም ለእርሱ ደግሞ ክብር እንደሰጠን፣ audience ኣችን ስንዘምር አንድ እንደሆነ፣ እግዚአብሔር ላይ እንድናተኩር፣ ባለን በሁለንተናችን እንድናቀርበው፣ በቃ አይምሮአችን፣ ስሜታችን፣ ልባችን፣ መንፈሳችን፣ እጆቻችን፣ ሁለንተናችን engage እንዲያደርግ፣ involve እንዲያደርግ ስንዘምር እሱ ላይ ተነጋገርን። Last week ስለ ምስጋና ነበር። በምስጋና መጨመር፣ ስናመሰግን በግል ይሁን personal ይሁን ከእኔ ይውጣ፣ ከእኔ ይውጣ። ቅድም ጥሩ ጥሩ መዝሙሮች ወንድማችን ማይክ ከ worship group ከ choir ጋር ያዘምረን ነበር። ግን እነሱ ሲዘምሩ ብቻ አይተን ከጨረስነው በጣም we lost፣ lose አድርገናል። ከእኛ ካልወጣ መዝሙሩ፣ እኛም አብረን ካልዘመርን ማለት ነው። ስንዘምር ድምፃችን በደንብ ጮክ ብለን እንዘምር። ሰውን መፍራት ወጥመድ ነው እና ደግሞ ሁል ጊዜ ይሁን ምስጋናችን ብለን ነበረ። ዛሬ መናገር ያሰብኩት በህብረት ስለመጨመር ነው። ጌታ ከወለደን በኋላ፣ የጌታ ልጆች ከወለድን በኋላ፣ ከሆንም በኋላ ማለት ነው፣ ህብረት ውስጥ ያስገባናል። ይቺ ህብረት ደግሞ ቤተ ክርስቲያን ትባላለች እና ስለ ቤተ ክርስቲያን ትንሽ እንድንነጋገር፣ በጣም ስለ ህብረት ልናገር ጀምሬ ስለ ህብረት ብዙ ሰምተናል። Even last month July ላይ የነበሩት የአርቡ ፕሮግራሞች ላይ ህብረታችንን መጠበቅና በዚህ ህብረት ውስጥ ማገልገል ምናምን የሚል ነበረ። አራቱን ሳምንት ነው 5 ሳምንት የሰማነው እና ስለ እሱ እያሰብኩኝ ግን በቃ ስለ ህብረት ራሱ ብዙ ከዚህም ላይ ተሰብኳል። ምን ምን ልናገር? ሁሉን እኮ ያውቁታል። የ ECF church ስለ ህብረት በጣም ያውቃል አልኩኝ በልቤ በልቤ ማለት ነው። እና ስለ ቤተ ክርስቲያን እስቲ ስለ እሱም ብዙ ሰምተናል፣ ግን ስለ ቤተ ክርስቲያን ጥቂት ልናገር። ይች ቤተ ክርስቲያን ማን ነች ብዬ፣ ጌታችን ኢየሱስ ክርስቶስ ሰውን ካዳነው በኋላ አድኖን ይሄ ሁሉ በሁሉ የሆነ ብቁ የሆነ ሰው የለም ማለት በራሳችን መንግስት እንድንሆን፣ በራሳችን አዋቂዎች፣ መንፈሳዊያን፣ ኃይለኞች፣ ማንም የማያስፈልገን፣ ምንም የማያስፈልገን እንድንሆን ሳይሆን አድኖን አካሉ ውስጥ እንድንገባ፣ ህብረት ውስጥ እንድንገባ፣ እዛ ብልት እንድንሆን፣ አካል ውስጥ ገብተን ከአካሉ ውስጥ እንደ አንድ ብልቶች ከሌሎች ብልቶች ጋር እንድንያያዝ፣ እንድንነካካ፣ እንድንጣበቅ ይሄ ፈቃዱ ነው። ይሄ እግዚአብሔር ሀሳብ ነው ጌታን ያደረገው እና በዛ አካል ውስጥ እንሰራለንም እንሰራለንም። በዛ አካል ውስጥ እንጠቀማለንም እንጠቅማለንም። በዛ አካል ውስጥ ጌታ ህይወታችንን በጣም ይሰራዋል። ማለት ምክንያቱም የሚያቅፉን ሰዎች አሉ፣ የሚወጉን ሰዎች አሉ። እግዚአብሔር ይመስገን። አንዳንድ ወጊዎችን እግዚአብሔር ይልክልናል። ደስ አላላቸው? የሚስሙን ሰዎች አሉ፣ ደግሞ ቆንጠጥም የሚያደርጉን ሰዎች ጌታ ይልካል። ስለዚህ ስትቆነጠጡ አካል ውስጥ ፍንጥር ብላችሁ አትሂዱ፣ ተቆንጠጡ። ጌታ እያስተማራችሁ ነው ማለት ነው። ማለት አሁን ስለ ጌታ ሆይ በቃ እንድወድ አድርገኝ፣ ፍቅር ስጠኝ ብሎ ስንት ሰው ጸልዮ ያውቃል? እስቲ ፍቅር ስጠኝ ብሎ የጸለየ ሰው ጌታ ይርዳችሁ። 12 ሰው፣ 18 ሰው። ፍቅር አትስጠኝ፣ እኔ ሰው መውደድ አልፈልግም። እሺ፣ ቋንቋ ያልገባችሁ በእንግሊዝኛ ልናገረው። ማለት አሁን ፍቅር ስጠኝ ጌታ፣ ፍቅር አስተምረኝ፣ እንድወድ እርዳኝ። ልክ አንተ እኔን እንደወደድከኝ እኔ ደግሞ ሰዎችን እንድወድ እንላለን እኮ። መቼም እንደዚህ ብላችሁ ካልጸለያችሁ ችግር ነው እውነት ለመናገር እንላለን። ግን ጌታ ፍቅር ሲያስተምረን ምን አይነት ሰው የሚሰጠን ይመስላችኋል? የሚጠላን ሰው እኮ ነው። ማለት አንተ እኔን እንደወደድከኝ እኔ እንድወድ በቃ አስተምረኝ ስንለው፣ okay፣ እኔ እኮ አንተን የወደድኩ ጠላቴ ሆነህ ነው። ገና ጠላቶች ሳለን ክርስቶስ ኢየሱስ የሚል ጥቅስ የለም? ጠላቶች ሳለን፣ okay፣ እኔ የወደድኩ ጠላቴ ሆነህ ነው። ስለዚህ እንደ እኔ መውደድ ከፈለክ ይልና አንድ በደንብ አድርጎ እሽት የሚያደርገኝ ሰው ያመጣልኛል።
ምን ያደርጋል ፓስተር ታሪኩን ብወደው እሱም ይወደኛል። ማለት ይሄንንማ አሕዛቦችም ያደርጉታል አለ። I think ከዚህ በፊት ተናግረዋል። መጠጥ ቤት እንኳን እኮ ዛሬ የሚጋብዘውን ቢራ የሚገዛለትን ሰውዬ ነገ ደግሞ ቢራ የተገዛለት ሰው እንደገና ሌላ ቢራ ይገዛል። ምንም አመንዝራዎችም ያደርጉታል አለ። የሚወዷችሁን ብትወዱ ምንድን ነው ልዩነቱ? What is the difference? ልዩ የሚያደርግ የእግዚአብሔር ልጆች እንደሆናችሁ የምታውቁት ጠላቶችን ውደድ፣ የሚረግሙህን መርቅ፣ ስለሚያሳድዱ አካል ውስጥ ነው የሚያሳድገን ልላችሁ ነው። ያሳድገናል። እና ጌታ ነው ወደ አካሉ ሰዎችን፣ የትም አትሄዱ፣ አካል ውስጥ ቁጭ በሉ። ሳኦልን በኋላ ጳውሎስ የሆነው ማለት ነው። ጌታ ኢየሱስ በደማስቆ መንገድ ላይ ሲገናኘው ሳኦል ሳኦል ስለምን ታሳድደኛለህ ምናምን አለው። ምክንያቱም አካሉን ቤተ ክርስቲያን እያሳደደ ነበር። ከዛ አንተ ማን አለው። የምታሳድደኝ የናዝሬቱ ኢየሱስ ነኝ። ከዚህ በላይ ብትቃወም የብረቱን እንትን ብትቃወም መውጊያ ይብስብሃል ምናምን ካለው በኋላ ምን ላድርግ አለው ጳውሎስ። ሳኦል ምን ላድርግ? እሺ ጌታ ሆይ፣ አሁን አየሁ፣ አሁን አወቅኩ። በብርሃን የተገለጠለት አይኑ ታውሯል፣ ድምፅ ሰምቷል። ምን እንደሚያደርግ ግን አያውቅም። እሺ እንግዲያው እንደዚህ ከሆንክ ኢየሱስ የምትባለው እንዲህ አምላክ ከሆንክ በእውነትም ከሙታን የተነሳ ከሆንክ እንዲህ በብርሃን እንዲህ ምን ላድርግ አለው። ወደ ከተማ ሂድና የምታደርገውን ይነግሩሃል። ወደ ህብረት ነው የላከው፣ ወደ ቤተ ክርስቲያን ነው የላከው። ሊነግረው አይችልም። ሊነግረው ብቻ አይደለም፣ እንደ ዘመናችን ኮምፒውተር download ሊያደርግበት አይችልም። እግዚአብሔር ፈቃዱን ሊል ይችላል እኮ። No, no፣ ሂድ እዛ ከተማ ሂድና እዛ የሚነግሩህ አሉ። ህብረት ውስጥ ነው የምታድገው የምትሰራው። እዛ ደግሞ ጌታ ይናገራል ለሐናንያ፣ ለመቶ አለቃው ለቆርኔሌዎስ የሐዋርያት ሥራ ምዕራፍ 10 ላይ መልአክ ተገለጸ። ሲጸልይ፣ ሲጾም፣ ምጽዋት ሲሰጥ ምናምን እና መልአክ መጣ እና በቃ ተቀብሎሃል አለው። ምጽዋትን ተቀብሎሃል፣ ጸሎትን ሰምቶሃል እግዚአብሔር። በቃ የምታደርገውን ነገር ሁሉ ጌታ እግዚአብሔር ደስ ብሎታል፣ ደስ ብሎታል። በጣም መልአክ ሲገለጥ እኮ አስገራሚ ነው። ስንት ሰዎች መልአክ ተገልጦላችሁ እንደሚያውቅ አላውቅም። እኔ ተገልጦልኝ አያውቅም። ማለት መልአክ ቢገለጥ እውነት አንድ መልአክ በዚህ walk አድርጎ ቢገባ የሆነ ክብሩን ካልሸፈነው መሬት የምንሆን ሁሉ ይመስለኛል። በጣም ይሄ እግዚአብሔር መልአክ ነው። የእግዚአብሔር መልአክ በእግዚአብሔር ፊት ተገልጦለት እግዚአብሔር እንደተቀበለው ነግሮት እንደሰማው ነግሮት ከዛ በኋላ ግን አሁን ከዚህ በኋላ የሚያስፈልግህን ደግሞ የሚነግርህ ጴጥሮስ የሚባል ሰው ነው፣ እኔ አልነግርህም። እዛ አለ ጌታ አድኖ ወደ ህብረት ነው የሚልከው ልላችሁ ነው እንጂ ሰዎችን ቀብሮ አያስተምርም። አንዳንድ ሰዎች እኔ ጌታ ድብቅ አድርጎ ጌታ ሸሽጎኛል የሚል ሰው ድሮ ድሮ አጋጥሞኝ ነበር እና በቃ ደብቆ ምናምን ቀብሮ አያሳድግም ጌታ። አንድ ነገር ብቻ ሰምቻለሁ በህይወቴ ዘመን ተቀብሮ ተደብቆ የሚያድግ። ፓስተር ታሪኩ ያውቃል፣ እሱ ነው ያጫወተኝ። የእነሱ ቤት ውሻ ብዙዎቻችን ቤት ሊኖር ይችላል። እና ልጅ ሆኜ አለ በቃ እዛ I think አባቱ ይመስለኝ ጋሽ ስምዖን መሰሉኝ፣ በቃ ተቆፍሮ እዛ ውስጥ ያደገ ውሻ አለ። ሲወጣ ምንም ይሆን ይመስላችኋል? አውሬ ነው። ማንም ቤተሰቡን እንኳን ያናውጣል አላልከኝ ካልረሳሁት። ተናካሽ፣ ኃይለኛ፣ ማንም ደፋር የማይገባበት ተቀብሮ የሚያድግ ክርስቲያን። አልጨረስኩትም ሀሳቤን። ምን ልንሆን ነው ተቀብረን የምናድገው? ወዴት ነው የምንቀበረው? ጌታ እኮ ወደ ህብረት ያመጣና ደቀ መዛሙርቱን አመጣና ከዛ በኋላ ምኑ ነው ያላቸው? ሂዱ፣ ወደ ህዝብ ሁሉ ሂዱ። ቅድም ልጃችን ወንድማችን ሉቃስ እንዳለው በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ።
ወደ ህብረት ያመጣና ይበትነናል። ሂዱ ወዴት? ወደ ሰው። ጌታን ያመጣው ሰው ነው እና ልንደበቅ አልመጣንም ማለት ነው። እሺ፣ ገባችሁ? ሀሳቡን ይዛችሁታል። ስለዚህ ጌታ ሸሽጎ እያስተማረ ነው፣ ደብቆ ቀብሮ ምናምን የሚል ሰው ካለ ተጠንቀቁ ማለት። እሺ። ጌታ ቤተ ክርስቲያንን ለህብረት ሰራት እና የእግዚአብሔር የሆነውን ነገር በሙሉ የሚጠላው ሰይጣን ያው ቤተ ክርስቲያንን በጣም ስለሚጠላት ስለ ቤተ ክርስቲያን ያለውን አመለካከት በጣም አዛብቷል። ያው የሰዎችን በውስጥም በውጭም ያሉ፣ በውጭ ስላሉ ያሉ ሰዎች ብዙ ነገር ይናገራሉ ስለ ቤተ ክርስቲያን። ስለ እነሱ ምንም አያገባኝም። እነሱን እግዚአብሔር deal ያድርጋቸው የእሱ ፍጡሮች ልጆች ስለሆኑ። በውስጥ ግን ያለን ማለት ነው ትክክለኛ የሆነ መረዳት ስለ ቤተ ክርስቲያን ሊኖርም በጣም ይገባል። እንድናቃት ቤተ ክርስቲያን ማለት ፓስተሮቹ ማለት አይደሉም። በጣም እንደዛ ከሆነ እንጠፋለን። መሪዎቹ ማለት አይደለም፣ ህዝቡም ማለት አይደለም። ቤተ ክርስቲያን ማለት ህዝቡ የሚመራትም አይደለችም። ቤተ ክርስቲያን ሲስማማን፣ ሲመቸን፣ ሲጥመን፣ ደስ ሲለን በቃ የምንመጣባት፣ ህብረት የምናደርግባት፣ የምናገለግልባት፣ ገንዘብ አስራት የምንሰጥባት ምናምን ተቋም አይደለችም። ደግሞ ደስ ሳይለን ደግሞ ቅር ሲለን በቃ የምንቀርባት። እንደውም አንድ መጽሐፍ ላይ አንብቤ ያለው ነግሬያችሁ እንደሆነ አላውቅም። አንድ ሰው፣ አንድ ፓስተር ነው የጻፈው እና ሽማግሌ ሰውዬ ናቸው። በህይወት ዘመናቸው በቤተ ክርስቲያን ስላጋጠማቸው ነገር ሲናገሩ በጣም ከሚገርመኝ ነገር አንዱ አንዲት ሴት ቀርታ ነው ከቤተ ክርስቲያን፣ ብዙ ፈልገዋት አግኝተው ሲጠይቋት ለምን እንደቀረች እንትን ከረባታቸውን ጠልታ። እውነት እንደዛ ብሎ ጽፎ መጽሐፍ ላይ ነው ያነበብኩት። በቃ ከረባቱ በቃ አስጠላኝ። ከዛ የተነሳ እኔ አሪፍ አሪፍ ከረባት ነው የምገዛው። ማለት ቤተ ክርስቲያን እኛ እንደተሰማን በቃ ደስ ደስ ሲለን በቃ ደስ ብሎን የምንመጣ፣ መዝሙር ደስ ያለን ቀን፣ ስብከቱ ደስ ያለን ቀን በቃ እስቲ አስራት በደንብ ልስጥ የምንልበት፣ ደግሞ ከሆነ ሰው ጋር ከተጣላን ወይ ከፓስተሩ ጋር አልሰጥም፣ እስቲ ቆይ ምን ያለ ምን አይደለችም። ቤተ ክርስቲያን አይደለችም። ምን ትመስላለች ቤተ ክርስቲያን? አኩርፈን የምንቀርበት አይደለም ቤተ ክርስቲያን። የማን ናት ቤተ ክርስቲያን? ባለቤቷ ማን ነው ስንል ወደ ባለቤቷ ጋር ነው። ባለቤቷን ሁላችን ስለምናውቅ ማለት ነው። የሆነ የምንፈልገውን ምስል እንዳንሰጣት። አዲስ ኪዳናችን ውስጥ ከ100 በላይ ምስላዊ ወይም ስዕላዊ መግለጫዎች አሉ ለቤተ ክርስቲያን የተሰጡ እና ዛሬ ተረጋጉ፣ 100ውን ተራ በተራ እናያቸዋለን ቀስ እያለን። እሺ፣ 100ውን አናያቸውም እና በጣም ፈጥኜ ስለሆነ የሚሄደው ቶሎ ቶሎ ጻፉት። 100ውን አይደለም 10ሩን ብቻ ነው የምነግራችሁ። 10ሩን የወሰድኩት ቤተ ክርስቲያን በእግዚአብሔር ፊት ያላትን ክብር እንድታዩ። ቤተ ክርስቲያን ስንል ያው ይገባችኋል፣ ህንፃና ግድግዳው አይደለም። The Lord doesn't care about the building፣ ምንም አይደለም። ይሄ ስለዚህ building ለእኛ ነው እንጂ ጥሩ፣ ይሄ building ለእግዚአብሔር አይደለም። ለእግዚአብሔር ምንም አይደለም። ስለዚህ ይህን building ብናድሰው፣ ቀለም ብንቀባው፣ ምን ብንለው ለራሳችን ብለን ነው እንጂ ለእግዚአብሔር አይደለም። እግዚአብሔር ወንበሩና አይቀመጥበት፣ እኛ ነን ጥሩ ወንበር ላይ ብንቀመጥ፣ የሚያምር ቀለም ብንቀባው እኛ ነን። እንደውም አሁን ውጭውን ለመቀባት እያሰብን ስለሆነ የቀለም አይነት color ለሽማግሌዎች ንገሯቸው። ቢጫ፣ blue ምናምን ሀሳብ መስጠት ትችላላችሁ። ግን ለእኛ ነው የምንቀባው እንጂ እግዚአብሔር በዚህ ሲያልፍ wow ቀቡት ቀለም ምናምን አይልም፣ አይደለም። እና ስለዚህ ቤተ ክርስቲያን ሲባል ህንፃው ሳይሆን እኛ ነን አይደል? ህብረታችን ነው፣ የቅዱሳን ህብረት እና አንድነት ነው። እና በዛ ከውስጧ በሚኖሩት ቅዱሳን ጋር ህብረት ስናደርግ ስንኖር ማለት ነው እግዚአብሔር በሰጣት ክብር ክብር እንድንሰጣት፣ እግዚአብሔር በሚያያት ልክ ቤተ ክርስቲያን እንድናያት። 10ሩ ምሳሌዎች አንደኛው ቤተ ክርስቲያን በክርስቶስ ደም የተገዛች ነች። ሁሉም ጋር ጥቅስ አለ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን ወይም የገዛትን ማለት ነው የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ። ቤተ ክርስቲያን በክርስቶስ ደም የተገዛች፣ ባለቤት ያላት፣ የክርስቶስና የክርስቶስ የሆነች ብቻ ነች። ስለዚህ ጳጳሳቶቹን ሐዋርያው ጳውሎስ በኤፌሶን የነበሩትን ፓስተሮቹን ነው የሚያስጠነቅቃቸው ሲሰናበታቸው ለመጨረሻ ጊዜ። መንጋውን እንዲጠብቁ የተሾሙ ናቸው፣ አገልጋዮች ናቸው፣ ባለ አደራዎች ናቸው እንጂ ባለቤቶች አይደላችሁም እያላቸው ነው። ባለቤቶች አይደላችሁም። ስለዚህ በቤተ ክርስቲያን የፓስተሮችም የምና የጳጳሳትም የነቢያትም whatever ስም የሚሰጣቸው የሽማግሌዎች የምናምንም አይደሉም። መሪዎች መኖር አለባቸው። ምክንያቱም የሾመ እናንተን ለሾመበት ስለሚል ተሹመዋል። ሿሚ አለ፣ ግን የእነሱ አይደለችም ቤተ ክርስቲያን። እነሱ ባለ አደራዎች ናቸው፣ ባለቤቶች አይደሉም። ባለቤትና ባለ አደራ ይገባናል አይደለ? ልክ ነኝ? ባለቤት ዋና ዋናው ማለት ባለቤት ማለት ነው። ባለ አደራ ጠባቂ ማለት ነው አይደል? አሁን እዚህ church gardener አለን። በጣም የተወደደ gardener፣ በጣም ነው የምንወደው። በጣም ታማኝ፣ እንዲሰራ እንዲሰራ የማይባል፣ በራሱ ሰዓት መጥቶ ይሄ አሁን ስንወጣ ሳሩ በጣም ደስ አይልም? ጠይቃችሁ እንኳን አታውቅም ማን እንደሆነ። በእውነት ግን በጣም ያምራል። ምክንያቱም በየሳምንቱ ይመጣል፣ ያጭደዋል፣ ውሃው መጠጣቱን check ያደርጋል፣ ውሃው እንትኑ sprinkler system መስራቱን ያያል፣ ምን ይላል። ይህን ሁሉ አድርጎ ባላደራ ነው፣ ባላደራ ነው። ባለቤት ግን አይደለም። ግን እኛ ምንም ብለነው አናቅም። አንድ ቀን አንዳችንም አጭደን አናቅም። አንድ ቀን ውሃ ጠጥተን አናቅም። ግን as a church እኛ ነን ባለቤቶቹ። ስለዚህ አንድ ቀን እኮ ካልተስማማው ሽማግሌዎች መጥተው ልቀቅ ሊሉት ይችላሉ። አልለቅም ማለት ይችላል እንዴ? ለምን? ባለቤት አይደለም፣ አይችልም። ባላደራ ነው። አገልጋዮች፣ ፓስተሮች፣ ሽማግሌዎች፣ ምናምን መሪዎች ባላደራዎች ናቸው። ባለቤት አለ፣ ባለቤት አለ። አንዳንድ church ደግሞ ባለቤቱ ህዝቡ ነው፣ በድምፅ ብልጫ። እግዚአብሔር ይመስገን፣ በዲሞክራሲ ማለት ነው። ግን የህዝቡም አይደለችም፣ አይደለችም። አዎ፣ አንዳንድ ቤተ ክርስቲያኖች በድምፅ ብልጫ አሁን ጌም ማጋባት ጀምረዋል። ህዝቡ vote ያድርግ ተብለው አንዳንድ denomination ኖች vote ተደርጎ፣ ስለዚህ አንዳንድ ፓስተሮች፣ የለቀቁ ፓስተሮች፣ እኔ personally ም ባላቃቸው አንብቤያለሁ። በቃ ለቀው ሄደዋል። ለምን? ሰው vote አደረገ። ዲሞክራሲ ነው። የህዝቡም አይደለችም ቤተ ክርስቲያን ልላችሁ ነው። ደም የተከፈለባት ውድ የሆነች ባለቤት owner ያላት ነው። በገዛ ደሙ የዋጃትን። ሁለተኛ፣ ቤተ ክርስቲያን የክርስቶስ አካል ነች። ይህንም በጣም ነው የምታውቁት። በጣም አንዱን ጥቅስ አወጣሁት፣ በጣም ብዙ ጥቅስ ስላለው። ቆላስያስ 1:18፣ 24ም ይናገራል። እርሱም የአካሉ ወይም አካሉ የሆነችው ማለት የቤተ ክርስቲያን ራስ ነው ይላል። ከ30 ጊዜ በላይ by the way አዲስ ኪዳን ላይ የክርስቶስ አካል ተብላ ተጠርታለች ቤተ ክርስቲያን። እና ይሄ በክርስቶስና በቤተ ክርስቲያን መካከል ያለውን ግንኙነት፣ መቆራኘት፣ በቃ መያያዝ ማለት አካልና ራስ በጣም የተያያዙ ናቸው። ራስ ከአካል ጋር የተያያዘ የተጋጠመ እንደሆነ ማለት ቤተ ክርስቲያንን ከክርስቶስ ለይተን ልናያት በቃ አንችልም፣ አንችልም። ብዙ አንድነት አለ። አካልና ራስ እንደምንለው በቤተ ክርስቲያንና በክርስቶስ የህይወት አንድነት አለ። የትንሣኤው ህይወት፣ እሱ የተነሳበት ህይወት ነው እኛ ውስጥ የገባው። እሱን ከሙታን ያስነሳው መንፈስ ነው አይደለ? ክርስቶስ ኢየሱስን ከሙታን ያስነሳው መንፈስ በእናንተ ውስጥ ቢኖር ይላል። እሱን ያስነሳው መንፈስ ነው በእኛ ውስጥ ያለው። የእሱን ባህሪ ነው የተካፈልነው። ከመለኮት ባህሪ ተካፋዮች ሆናችኋል ይለናል። በቃ ብዙ አንድነት አለ ልላችሁ ነው። እንደውም ኤፌሶን ላይ ነው በሰማያዊ ስፍራ ከእርሱ ጋር አስቀምጦናል ይላል። በአንድነት አላቸው አካሉና ራስ ማለት ነው። እና ጌታ ኢየሱስ በፈቃዱ ራሱን ከቤተ ክርስቲያን አቆራኝቶታል። በፈቃዱ ወዶ ነው። እና ጌታን ምን ያህል ነው የምወደው? በቃ ለጌታ ያለኝ ፍቅር፣ ለጌታ ያለኝ መሰጠት ምን ያህል ነው? በደንብ እውነት ጌታን እያገለገልኩ ነው ወይ ምናምን ከልቤ እወደዋለሁ ብላችሁ የምትጠይቁ ለቤተ ክርስቲያን ያላችሁን ፍቅር መዝኑት፣ መዝኑት። ለአካሉ የምትሰጡት አገልግሎት፣ የምትሰጡት መሰጠት፣ የምትሰጡት ክብር፣ አካሉን የምንወድበት መውደድ ያክል ነው ራሱን የምንወደው። እኔ ራሱን በጣም አርጌ ነው የምወደው፣ አካሉ ድራሹ ይጥፋ ምናምን ካላችሁ በጣም እኮ ሰውን ስንወድ ጭንቅላቱን ብቻ የምትወዱት ሰው አለ። ሰሞኑን እግሬን አሞኝ ነበረ ታውቃላችሁ ብዙዎቻችሁ። እና እንዲህ አንከስ አንከስ ስል "No ፓስተር፣ ይሄ ጫማ ነው እንትን ያለ" ብለው በቃ ቅዱሳኖች ጫማ ሁሉ ገዝተው አመጡልኝ። እግሬን አይተውት አያውቁም። ግን ስለ ሲወዱኝ በቃ ሁለንተናዬን ነው የወደዱት። እና አይ እንኳን ራስህ ደህና ሆነ እዛ ያነክስ ምናምን አላሉኝም። አይደለ? ጌታን ስንወደው አካሉን ለይተን መጥላት አንችልም ላችሁ ነው። ሶስተኛ፣ ቤተ ክርስቲያን የክርስቶስ ሙላቱ ናት። ኤፌሶን 1:23፣ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ሙላቱ ናት ማለት ሞልቷታል። እሱ በቃ እርሷ ቅርጽ ነች፣ form ነች። ውስጧ ግን ያለው የሞላው ሙላቷ እርሱ ነው። በመገኘቱ ሞልቷታል። በመንፈስ ቅዱስ ሞልቷታል። በጸጋ ስጦታዎች ሞልቷታል። በተለያዩ በረከቶች ሞልቷታል። እኔ ቆይቷል፣ አንድ ይህን አተረጓጎም ሰጥቼዋለሁ። ይህን ክፍል ሳስበው ሙሉ ለሙሉ ባይገልጸውም ቤተ ክርስቲያን ብርጭቆ ነች፣ ውሃው ግን ክርስቶስ ነው ብዬ እና ጥሩ ከመሰላችሁ ውሰዱት፣ ካልመሰላችሁ ጽፋችሁ አስቀምጡት እስኪመስላችሁ ድረስ ማለት ነው። ማለት ውሃው ጥም የሚያረካው ውስጥ ያለው ነው። ማለት የተጠማ ሰው መጥቶ ብርጭቆ አይጠጣም፣ ውሃውን ነው የሚጠጣው። ግን ውሃው ያለ ብርጭቆ ደግሞ አይመጣም። ያለ ብርጭቆ አይመጣም፣ ያለ መጠጫ አይመጣም ማለት ነው። አይጠጣም። የሆነ መያዣ ያስፈልገዋል። ውስጧን የሞላው ኢየሱስ ነው። በእውነት ቤተ ክርስቲያናችንን ክርስቶስ ይሙላት፣ በክብሩ ይሙላት፣ በግርማው ይሙላት፣ በመንፈሱ ይሙላት፣ በመገኘቱ ይሙላት። ሰዎች ሲመጡ በእውነት ይጠጡት፣ እሱን ይጠጡት። ሙላቷ ነው ክርስቶስ። አራተኛ፣ ቤተ ክርስቲያን የእግዚአብሔር የዘላለም ሐሳብ ናት። በፍጥነት እየሄድኩ ነው አይደል? አሪፍ ነው። ጨርሰዋለሁ ብያችኋለሁ። ኤፌሶን ምዕራፍ 3 ቁጥር 10 እና 11፣ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር ይላል። ብዙ ልዩ ልዩ የእግዚአብሔር ጥበብ፣ በጣም ሰፊ ሐሳብ ነው። By the way ይሄ ሐሳብ ግን እንዲሁ ባጭሩ ለመጠቅለል ይሄ ጥበቡ፣ ታላቅነቱ፣ ክብሩ፣ ስልጣኑ፣ ኃይሉ፣ መለኮቱ፣ ይሄ ልክ የሌለው፣ ይሄ ጥግ የሌለው፣ ዳርቻ የሌለው እግዚአብሔር ነው። እንደሱ ልዩ ልዩ ጥበብ የእግዚአብሔር ለፍጥረት ሁሉ ይለናል፣ ለሰውም ለመላእክትም በሰማያዊ ስፍራ ላሉ ለአለቆችና ስልጣናት ትታወቅ ዘንድ ይላል። ለመላእክት፣ ለቅዱሳን መላእክትም ለወደቁ መላእክትም ነው። እዚህ ውስጥ ልዩ ልዩ ጥበብ እንዲታወቅ ይላል። ይሄ ልዩ ልዩ ጥበብ፣ አዲሱ ትርጉም ልዩ ልዩ ገጽታ ያለው የእግዚአብሔር ጥበብ ይላል። እና ቃሉን ፈለግኩትና ግሪክ ውስጥ ሄድኩኝ። ፖፖኪሎስ ነው የሚለው። በመጽሐፍ ቅዱስ ውስጥ የሌለ ቃል ነው። ለዚህ ብቻ ለቤተ ክርስቲያን፣ ለክርስቶስ ኢየሱስ ወይም እግዚአብሔር ለሚገልጠው ጥበብ የተሰጠ እና የሚገርማችሁ ቃል የለውም። አንድ እንግሊዝኛ ቃል አይተረጉሙም፣ አንድ አማርኛም ቃል አይተረጉሙም። እና ትርጉሙ ሲተረጉሙት በጣም የተለያየ color ያለው፣ በጣም የተለያየ በቃ multi colored የሆነ የሚያምር በጣም complex ኡ የተለያየ የሆነ በጣም የሚያንጸባ ይሄ ልዩ ልዩ የሆነ ጥበብ ማለት ከዚህ በፊት የማይታወቅ ጥበብ። ከላይ ምዕራፍ 3ን ስናነብ ሐዋርያው ጳውሎስ ፍለጋ የሌለውን የክርስቶስን ጥበብ፣ ይሄ unsearchable የሆነውን የክርስቶስን ሀብት ይላል። በቃ richness ለመግለጥ ይህንን ጥበብ፣ ከዚህ በፊት የማይታወቅ ጥበብ እግዚአብሔር ሊያሳውቅ የፈለገው በቤተ ክርስቲያን በኩል ነው ነው የሚለው። ይሄ ደግሞ የዘላለም ሀሳቡ ነው። እና ሰው ሁሉ ቤተ ክርስቲያንን ወይም ቅዱሳንን እየጠበቀ ነው። የእግዚአብሔርን multi colored የሆነ ይሄ ያልታወቀ unsearchable የሆነ ይህንን ልዩ ልዩ ጥበብ ለማወቅ ሰው ብቻ ሳይሆን መላእክቶችም እየጠበቁን ነው። መላእክቶች እያዩን ነው። የሆነ ጥበብ፣ የመለኮት ጥበብ በእኛ ውስጥ እንዲገለጥ ቅዱሳን መላእክትም ክፉ መላእክትም። አንዳንዶቻችሁ በስመ አብ ወወልድ ወመንፈስ ቅዱስ እያላችሁ ነው። አስተያየት አስተያየት፣ አዎ፣ ምናምን እኔ ምንድን ነኝ ምናምን። አዎ፣ እኛማ ምንም አይደለንም። ግን ቃሉ የሚለው ቤተ ክርስቲያንን ያያት እንደዚህ ነው እግዚአብሔር። ሁሉም ሊገረም፣ ለመላእክት ያልተገለጠ ጥበብ በቤተ ክርስቲያን ውስጥ ሊገለጥ እግዚአብሔር ይፈልጋል ይላል። እንዲታወቅ የተጠራንበትን ጥሪ ይሄ ከመዳናችን በጣም ያለፈ ነው። በጣም በዚህ ባለጸግነት ውስጥ ማደግ መጨመር ያለብን ለዚህ ነው። በጣም ለዚህ ነው። ብዙ ማናቀው መንፈሳዊ ዓለም ውስጥ በጣም አለ። አንድ ጊዜ ትዝ ይለኛል፣ ልጅ ሆነን የሆነ አጋንንት አልወጣ ብሎም በጣም high school ተማሪዎች ነበርንና almost ሌሊቱን ሁሉ አሳደረን። በቃ ሳይወጣላት ይቺ ልጅ እንዴት ትተናት እንሄዳለን ብለን ስንጸልይ አንድ አራት ምናምን ነው፣ ሶስት አራት አጎቴ ቤት ነበርና ስንጸልይ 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 ወደ 4 5 ገደማ in the morning ደረሰ። አጋንንቱ በጣም አስቸገረን። ከዛ ተውናት እና መዘመር ስንጀምር ደግሞ ተቃጠልኩ ይላል። ከዛ በጣም ወደ 5 ገደማ ድክም ብሎን ምን እናድርግ ስንል ምን እንዳለን ታውቃላችሁ? ትንሽ እኮ ብትጸልዩ ወጣ ነበር። እግዚአብሔር ይገስጽ፣ ይሄ መንፈስ እያሾፈ ነው እንዴ? ምንድን ነው ስንለው ሲመጣ አየሁት አለ። ማንን ነው የምታዩት? ጌታን አየሁት ሲመጣ። እኛ እኮ አላየነውም። ከዛ ለማመንም ከበደን። ሰይጣን ውሸታም አይደል? ግን እየጮኸ ነው የሚያወራው። ከዛ እስቲ እንዘምር ብለን እየዘመርን ይገርማችኋል፣ በኢየሱስ ስም ሳንለው መጣብኝ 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 እያለ ለቆ ወጣ። ምን አለ እንደዛን ቀን እንኳን ጌታ እኔም በትንሹ ከፈት አድርጎ ቢያሳየኝ አንድ እሱን አይቼ ባርፍ ጥሩ ነበር ማለት ነው። ግን በቤተ ክርስቲያን በቅዱሳን ህብረት ውስጥ ለመላእክት በሰማያዊ ስፍራ ላሉ አለቆች፣ ስልጣናት የሚገለጥ ጥበብ አለ ማናቀው ልላችሁ ነው። አምስተኛው ጋር ቤተ ክርስቲያን ለዘላለም ለእግዚአብሔር ክብር ነች ይለናል ኤፌሶን 3:21 ላይ። ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። በቃ ቤተ ክርስቲያን የተፈጠረችውም ያለችውም ወደፊት የምትኖረውም ለእግዚአብሔር ክብር ብቻ ነው፣ እሱን ለማክበር እንጂ ከእሱ ክብር ውጪ ሌላ የሚከብር ጎልቶ የሚታይ ምናምን ሊደምቅ የሚገባው ሰውም መላእክትም ቅዱሳንም የሞቱም ያሉ ምናምንም የለም። ከአንዳንድ ቤተ ክርስቲያን ውስጥ የወጣ ነው። ለዚህ ነው ከእግዚአብሔር ይልቅ ሌሎች የሚከበሩ ቅዱሳን መላእክቶች ምናምን ስላሉ። ለምንድን ነው ካቶሊክ የማንሆነው? ለምንድን ነው ኦርቶዶክስ የማንሆነው? አረ ከእግዚአብሔር እኩል የሚከበሩ መላእክቶች አሉ እዛ። በጣም ክብር የሚሰጣቸው ቅዱሳን አሉ፣ ጻድቃኖች አሉ። ቅድስት ማርያም አለች። በጣም በጣም ከልክ በላይ ከፍ የተደረጉ በቃ ልንሆን የማንችለው፣ አንዳንድ ወንጌላውያንም ጋር ህብረት ማድረግ የማንችለው ለዚህ ነው። ማናደርግባቸው ቦታዎች አሉ።
በጣም በቃ መሪዎቹ፣ ፓስተር፣ ነቢይ፣ whoever that person is የተለየ ክብር የሚሰጠው። የዛሬ 10 ዓመት ምናምን የሀገር ቤት ሄድኩ ጊዜ ቤተሰብ ከሆነች አንዲት ልጅ ጋር ዘመድ ስለሆንን ሄድን፣ ጸለይን፣ አብረን ጌታን እንትን አልን። ከዚህ ሀገር ሄደች ነች። በጣም ትልልቅ ሰዎች ናቸው፣ ሀብታሞች ናቸው። እና weekdays ነበረ። ከጸለይ ምናምን በኋላ እንሂድ አሉ፣ የሆነ ቦታ church እንሂድ ምናምን ብለው ገና እየተነጋገርን መኪና ውስጥ ነው እየነዳን ነው የሄድነው። እና የሆነ church ጋር ደረስን። እና እንደውም የዛን ጊዜ ሄድኩት እነ እንትና ጋር እና ያረፍኩት እነ ጋሽ ዘኒና እህታችን ትያስቴር ቤት ነበር። በጣም የተዝናናሁበት ጊዜ ማለት ነው። እነሱ ወደዚህ move ካደረጉ በኋላ ኢትዮጵያ መሄድ ላቆም ምንም አልቀረኝም። እንደነሱ የሚያዝናናኝ ሰው ስለሌለ ነው። እና ብቻ ሄድኩኝና ልክ ቤት መኪና ውስጥ ነው ያለነው። እቺ ትንሽ ልጅ ነች፣ ዘመዴ፣ በጣም ሀብታሞች ናቸው፣ ባሏም ልጆቿም። እና ደረስን church ውስጥ እና የሚያስተናግዱ ምናምኖች አሉ። እና መኪናዋን ልታቆም፣ ትልቅ መኪና ነው የያዘችው። ልክ ስንደርስ የሚያውቃት አገልጋይ የቸርቹ ሮጦ መጣ፣ እንትና እየመጣች ምናምን አለ። እና ከዛ በጣም መዓት ህዝብ ነው ያለው፣ ቦታ ምናምን የሌለበት አይነት church ነው። ከዛ አርፍደን መጣን፣ ሌላ ቦታ ነበርን ምናምን አለች። እንዴ ፓፓ ቦታ፣ ላንቺማ ፓፓ ቦታ አለው ግድ የለሽም ምናምን፣ በዚህ በፊት በር ግቡ ምናምን አላት። እንዴ ማነው ፓፓ አልኳት። እንዲህ እንትና ነው ነብዩ ምናምን ፓስተሩ ምናምን ሐዋርያው አለች። ምን? በኢየሱስ ክርስቶስ ስም የምን ፓፓ ነው? ተመለሽ አልኳት። በቃ አባት አንድ ነው። ያ ማለት ሌሎችን በመንፈሳዊ ነገር አባት ብለን አንጠራም ማለት አይደለም። ሐዋርያው ጳውሎስ ወልጃችኋለሁ ይላቸዋል ቆሮንቶሶችን። ግን የተለየ ክብር ለሰውም ለመላእክትም ለምንም አንዳንድ ቦታ ህብረት የማናደርገው ለምንድን ነው ሲባል ቤተ ክርስቲያን የተሰራችው ለዘላለም ነው። ለዘላለም ከእግዚአብሔር ጋር ሌላ ሰው ይሁን መልአክ ይሁን ፍጥረት ይሁን ያለ ይሁን የሚታይ ይሁን የማይታይ ይሁን ሌላ ከእግዚአብሔር ጋር አብሮ የሚከብርበት ቦታ ከሆነ ያ ቤተ ክርስቲያን አይደለም። ስሙ ምንም ሊሆን ይችላል። ወንጌላዊ ሊባል ይችላል። International ሊባል ይችላል። ምንም ቢሆን ወይም የድሮውም አዲስ የሚመጣ ዛሬም በሚመጡትም ትውልዶች መካከል ቤተ ክርስቲያን ለእግዚአብሔር ክብር። ስድስተኛ፣ ክርስቶስ የቤተ ክርስቲያን ራስና የአካሉ አዳኝ ነው። ኤፌሶን 5:23 ላይ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ራስ የሚለው ቃል ይህን ብዙ ጊዜ ሰምተነዋል። ቅድምም ስለ አካሉ ስናገር ተናግሬዋለሁ። አዛዥ መሪ ብቻ ሳይሆን source ምንጭ ከሚለው ጋርም በጣም የተያያዘ ነው፣ ግሪካዊ ትርጉሙ ማለት ነው። ስለዚህ ኢየሱስ ክርስቶስ የቤተ ክርስቲያን መሪ አዛዥ ብቻ ሳይሆን source ዋ ነው፣ source ዋ ነው፣ ምንጯ ነው። በቃ ለአካል የሚያስፈልገው ነገር ሁሉ ትእዛዝ የሚወጣው ከራስ እንደሆነ ማለት ነው። ታውቃላችሁ፣ ሁሉ ነገር ትእዛዝ የሚወጣው እጄ እንዲህ ሲንቀሳቀስ በማላቀው micro second ፍጥነት ከጭንቅላት ትእዛዝ ለነርቬ እንደሚመጣ ዶክተሮችና ሳይንቲስቶች በዚህ ነገር ያጠኑ በጣም ይናገራሉ። እና ራስ ሳያዝ ሰውነት አይንቀሳቀስም። ራስ ሳያዝ አይኑ ራሱ አይርገበገብም ይሉናል። ራስ ሳያዝ ምንም ነገር አይወጣም ይሉናል። ድምፅ አይወጣም ይሉናል። ሁሉ ነገር በራስ ትእዛዝ ነው። ራስና ሰውነት ግንኙነት ሲያቆሙ ሰውነት ምን ይሆናል? ይሞታል እኮ አይደል? ልክ አይደለም? ስንት ነርሶች አላችሁ፣ ዝም ብላችሁ ታዩኛላችሁ። አሁን ከእናንተ የበለጠ ስለዚህ ልናገር አይደል? ሰው እዚህ ጋር ሲመታ ወይ ወገቡ ላይ ሲጎዳ እና ራስና ሰውነት nervous system ኡ ያ ሲጎዳ ምንድን ነው የሚሆነው? ሰውነት በድን ይሆናል፣ paralyze ይሆናል። ለምን ሲባል ራስን መስማት አቁሟል። ያ ሰውነት አይሰማም። ቤተ ክርስቲያን ራስን መስማት ስታቆም ምን ትሆናለች? በድን ትሆናለች፣ የሞተች ትሆናለች። ዛሬ የሞቱ ቤተ ክርስቲያን የሉም? ሞልተው በጣም በምድር ሁሉ ዙሪያ በጣም ብዙ church እየሞተ ነው፣ ሞቷልም እየሞተም ነው።
ጭልጭልም ያለ አለ። በዛው መጠን ደግሞ ከራሱ ጋር ግጥም ብሎ እሳት የሆነም ደግሞ አለ። Source ኣችን ስለሆነ by the way ራእያችን ቢሰፋ ደግሞ እሱ source ስለሆነ ያዘጋጅልናል። ራእያችን ጠባብ ከሆነ በቃ እግዚአብሔር by the way ጨምሮ የሚሰጠን ራእያችን ሲሰፋ ነው። አሁን እግዚአብሔር የግብፅ ራእይ ስለሰጠን ጌታ እናመሰግናለን። የሆነ በረከት አለ ማለት ነው። አሁን ከዛ በኋላ South Africa ስንከፍት፣ ከዛ ሩዋንዳ ስንከፍት church፣ ከዛ ጃፓን ስንከፍት፣ ከዛ ኤርትራ፣ ምን ነው ዝም አላችሁ? አንከፍትም እንዴ? በቃ ራእያችን ከሰፋ source ኡም ይጨምራል ማለት ነው። ይጨምራል። እንትን አይምሯችን ራሱ እኮ በጣም የሚሰራው ስናነብ ስናጠና ምናምን እኮ ነው አይደለ? ዝም ካለ እሺ፣ ወደሚቀጥለው ሌት። ሰባተኛም ክርስቶስ ቤተ ክርስቲያን ለእግዚአብሔር ክብር እንደሆነች ለዘላለም ክርስቶስ ለቤተ ክርስቲያን ያለው የዘላለም ዓላማም ክብር ነው። 5:27 ላይ ኤፌሶን እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ፈለገ። ክርስቶስ ለራሱ የፈለገው የከበረ ያለው ዓላማ ለቤተ ክርስቲያን ክብር፣ የዘላለም ክብርን share ሊያደርግ ወደደ ከቤተ ክርስቲያን ጋር ክርስቶስ። በጣም የሚገርም ነው። ያለውን የዘላለም ክብር በጣም የምናውቀው ቤተ ክርስቲያን ቅዱሳን ማለት ነው። እኛ ሁላችን በሱ ክብር ልክ እንዳልሆንን፣ በሱ ልክ እንዳልሆንን እናውቃለን ማለት አይደለንም። ወደ በጉ ሰርግ ራት ስንጠራ ከሙሽራው ጋር አጭቻችኋለሁ ይላል ሐዋርያው ጳውሎስ አይደለ ለአንድ ሰው። እና ስንታጭ በሙሽራው ልክ እንዳልሆንን በጣም ይታወቃል። ስለዚህ ስለሚያውቅ ሙሽራው በሱ ልክ እንዳልሆንን የፊት መጨማደድ እንዳይኖርብን በሱ ክብር ልክ እንድንሆን ሙሽሪትን ሊያበጃጃት ፈለገ ይላል። ስለዚህ አጠባት፣ አነጻት፣ ቀደሳት፣ ነውር የሚመስለውን ሁሉ ከላይዋ ላይ አስወገደ እና የክብር ልብስ አለበሳት፣ ጸጋውን አለበሰን፣ አደረገልን። ስለዚህ ሰርግ ላይ በክብር ከእርሱ ጋር ስንገናኝ match እንድናረገው የሆነ አንድ multi billionaire የሆነ ሰው የሆነች ድሃ ልጅ ቢወድ፣ የሆነች ድሃ ልጅ ከሆነ ክፍለ ሀገር ኢትዮጵያ ሄዶ እርዳታ ሊሰጥ የሆነች ልጅ አይቶ በጣም ቢወዳት እና በቃ በባዶ እግሯ እየሄደች ትንሽ ጥብቆ ልብስ ለብሳ ምናምን ስትሮጥ አይቶ ውሃ ልትቀዳ ማሰሮ ይዛ ቢወዳት እና ሊያገባት ሰርግ ቢደግስ እንደው በባዶ እግሯ የሚያገባት ይመስላችኋል? በዛ በብጭቅጫቂ በተቀደደ ልብስ አይደለም፣ አይደለም። በሱ ልክ ያደርጋታል፣ ያደርጋታል። የተለየ የሙሽራ ልብስ ልክ በሱ ልክ፣ በሱ አቅም ልክ ማለት ነው። በሱ አቅም ልክ ቤተ ክርስቲያንን አደረጋት ክርስቶስ። እሱ ነው የሚነግረን። ለዚህ ነው መልአኩ ለዮሐንስ ሲገለጥ ወደ በጉ ሰርግ የተጠሩ ብፁዓን ናቸው፣ የታደሉ ናቸው፣ የተባረኩ ናቸው፣ የከበሩ ናቸው ማለት ነው። ስምንተኛ፣ ክርስቶስ ቤተ ክርስቲያንን ይንከባከባል፣ ይጠብቃል። Cherishes and nourishes የሚለው ኤፌሶን 5 ላይ ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል ይላል። ሐዋርያው ጳውሎስ ከባልና ሚስት ጋር እያነጻጸረ ነው ይህን ክፍል የሚናገረው፣ እናውቀዋለን ብዬ አስባለሁ። አካሉ ስለሆነች ቤተ ክርስቲያን ያን ሰው አካሉ እንደሚጠብቅ ይጠብቃታል፣ ይንከባከባል፣ ይባርካል፣ ደስ ያሰኛል፣ ያሳምራል፣ ሁሉን ነገር ያደርግላታል። እና ይህን ደግሞ የሚያደርግላት ይለናል ከላይ ስለሚወዳት ነው። ቁጥር 28 ላይ ራሱን አሳልፎ እስኪሰጥ ድረስ ወደዳት ይላል። እና ቤተ ክርስቲያን በክርስቶስ ያላትን ቦታ ያላትን አይን በክርስቶስ አይን እንዴት እንደሚያያት እየነገር። ዘጠነኛው ቤተ ክርስቲያን የእግዚአብሔር ማደሪያ ነች። አንደኛ ጢሞቴዎስ 3:15 ላይ ጳውሎስ ለጢሞቴዎስ ይጽፍለታል። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። እና ልመጣ ወደ አንተ በጣም እፈልጋለሁ ይለዋል ሐዋርያው ጳውሎስ ጢሞቴዎስን። ግን እስክመጣ ድረስ ምናልባት ብዘገይ ብቆይ በእግዚአብሔር ማደሪያ ቤት እንዴት እንደምትኖር እወቅ፣ ተጠንቀቅ። ምክንያቱም የእግዚአብሔር ማደሪያ ቤት ቤተ ክርስቲያን ነው። ይሄ ቤት የእግዚአብሔር ነው፣ ያንተ አይደለም። እንደ ራስህ ቤት እንዳይመስልህ እና እንዴት እንደምትኖር ነው እየጻፉልህ ምነግርህ። ዲዛይኑን ያወጣው ራሱ እግዚአብሔር ነው። Architecture ኡ እግዚአብሔር ነው። እሱ ነው የሰራው። እዛ ማን እንደሚኖር የሚወስነው እሱ ነው። የሚያስተዳድረው እሱ ነው። ባለቤቱ እሱ ነው። Provide የሚያደርገው ለሁሉ ነገር እሱ ነው። የእግዚአብሔር ማደሪያ ነች። ዋና ነዋሪው እሱ ነው በቤተ ክርስቲያን ውስጥ። እሱ ነው መከበር ያለበት፣ ገዢው እሱ ስለሆነ ቤተ ክርስቲያን የእግዚአብሔር ማደሪያ ነች። የመጨረሻው ልናገርና ልጨርስ። ቤተ ክርስቲያን የክርስቶስ ሙሽራ ነች። ቅድም ነካ ነካ አድርጌዋለሁ። ምዕራፍ 22 ላይ ራእይ እና ምዕራፍ 19 ላይ መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ይሄ በጣም የሚደንቅ ምሳሌያዊ አነጋገር ነው። ቤተ ክርስቲያን የክርስቶስ ሙሽራ፣ የክርስቶስ ሚስት የሚለው አገላለጽ በጌታና በቤተ ክርስቲያን መካከል ያለውን amazing የሆነ የፍቅር በቃ መቀራረብ፣ ያለውን ፍቅር፣ ያለውን አንድነት በጣም ይገልጻል። ብዙዎቻችሁ ያገባችሁ ሰርጋችሁን እንዴት ትጠብቁ እንደነበር፣ የሰርጋችሁ ቀን እንዴት ትናፍቁ እንደነበር፣ ሰው ሁሉ በቃ እስከማይታየን ድረስ ሰርግ ወስነን በቃ አንድ ወር 2 ወር ቀረው ሲባል ስንጠብቅ እኮ እንደው መልአክ የመሰለች ሴትም እንኳን በአጠገቤ ብታልፍ ላያት አልችልም። በቃ የሚታየኝ ሁሉ የኔ ሙሽራ ነች አይደል? የበጉ ሰርግ በመካከላቸው ያለውን ናፍቆት፣ ታማኝነት፣ relationship፣ በቃ ቤተ ክርስቲያንን ምን ያህል እንደሚወዳት፣ እሷም ደግሞ ለእሱ የተሰጠችን እንደምትናፍቀው ራሷን ታዘጋጅታለታለች ይላል እና ደግሞ ና ትለዋለች። መንፈሱና ሙሽራይቱ ምን ይላሉ? ና ይላሉ። ና ይላሉ። ተዘጋጅተን ና የምንልበት ጸጋ በጣም እግዚአብሔር ይስጠን። በጣም ብዙ በቃ የተመቸ ዘመን ላይ ስላለን፣ እሺ። ስለዚህ ስለ ቤተ ክርስቲያን ስናስብ የሰው ፈጠራ፣ የሰው ሀሳብ፣ የሰው ነገር እንዳልሆነች፣ እኛን ለመሰብሰብ፣ ለማሟሟቅ፣ ደስ ለማሰኘት ምናምን የተፈጠረች እንዳልሆነች ሁሌ እናስብ። ቤተ ክርስቲያን እግዚአብሔር ትልቅ ዓላማ ያለው ነው። ከምድር ያለፈ በላይ ያለው፣ ከሚታየውም ዓለም ያለበለጠ ዓላማ ያለበት መሰባሰብ ነው። በእግዚአብሔር ሀሳብ ውስጥ ያለች፣ ሰማይና ምድር ሲያልፉ እሷ የምትቀጥል ሙሽራ ሆና አምራ ደምቃ በእግዚአብሔር ፊት የምትቆም፣ እስከዛው ድረስ ግን የእግዚአብሔር ዓላማ በእሷ ውስጥ የሚሰራ የክርስቶስ አካል፣ እንደዛ እንያት ቤተ ክርስቲያን ወገኖች፣ እንደዛ እናስብ፣ እንደዛ እንናገር፣ እንደዛ በውስጧ እናገለግል፣ እንደዛ እንሰጥ። ከሚያሾፉ ጋር፣ በቤተ ክርስቲያን ከሚቀልዱ ጋር ወገኖች አደራችሁን አብራችሁ እንዳትቀልዱ። ከዚህ ትምህርት በኋላ ብዙ joke ኦች አሉ በቤተ ክርስቲያን የሚቀለዱ፣ በጣም የሚያስቁ፣ አንዳንዶች ደግሞ መንፈሳዊ የሆኑ የመሰላቸው ሰዎች የሚያሾፉ፣ አብራችሁ አትሳቁላቸው። አይሳቅም ማለት ሰው በኢየሱስ ሲቀልድ አብራችሁ ትቀልዳላችሁ? አንቀልድም። Even የቀየርኳቸው የቴሌቪዥን station ኦች አሉ። ስለ ጌታ ምናምን መጥፎ ነገር ሲናገሩ ወይ show ሆኖ ወይ ዜና ላይ ወይ ምናምን እድ ብዬ እኔ ለምንድን ነው ይሄን junk የምሰማው ብዬ ቀን ሁላችሁም እናደርጋለን ብዬ አስባለሁ። ልክ እንደዛው ሰው በቤተ ክርስቲያን ላይ ሲቀልድ ሁሉ ቤተ ክርስቲያን የሚል ስም ያለው ቤተ ክርስቲያን እንዳልሆነ አውቃለሁ። አይደለም። ግን ሲቀልድ በቤተ ክርስቲያን ላይ አብረን እንዳንቀልድ። ቤተ ክርስቲያንን ስንወድ የምንወደው ኢየሱስን እንደሆነ እናስብ። ቤተ ክርስቲያኑ ስናገለግል ኢየሱስን እዚህ ፕሮግራሙ ሲያልቅ ወረቀት garbage ምናምን የምታነሱ ሰዎች አለ። ክርስቶስን እያገለገላችሁ ነው። ለቤተ ክርስቲያን ስንሰጥ አስራት ለማንም ለክርስቶስ እየሰጠን ነው። ራሳችንን ለቤተ ክርስቲያን ስንሰጥ ለክርስቶስ እየሰጠን ነው። ቤተ ክርስቲያንን ከክርስቶስ ለይተን በጣም አንያት ልላቸው። ሐዋርያ ጳውሎስ የሚናገረውን ጥቅስ አንብቤ ልጨርስ። አሁን በመከራዬ ይላል ቆላስይስ ሲጽፍላቸው፣ አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉ ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። እኔ ከዚህ በኋላ ይላቸዋል በስጋዬ እንኳን የጎደለ ነገር ካለ፣ መስራት የማደርገው ነገር ካለ ያንን መከራ እኔ ልከፍል ልፈጽም በጣም ወስኛለሁ። እስከዛ ድረስ ዋጋ ለመክፈል ለቤተ ክርስቲያን በስጋችን ክርስቶስ ዋጋ ከፍሎላታል፣ ጨርሶ። ግን ቢኖር ነው የሚለው ሐዋርያ ጳውሎስ፣ ቢኖር I'm ready ለቤተ ክርስቲያን ለመሞት ድረስ ይላል። Let's be ready። ተነስተን ጸልየን እንጨርሳለን። ይበቃኛል። 10 እኮ ሀሳብ የ10 ሳምንት ትምህርት በአንድ ሳምንትም ያልቃል። እግዚአብሔር የመሰብሰብ ጸጋ ሰጥቶኛል እንዲህ ጠቅለል የማድረግና ጌታ የተባረከ። ይህንን ሀሳብ ያዙትና ወገኖች ሆይ በአእምሯችሁ እንዲህ አሰላስሉት። ምክንያቱም ብዙ ትልልቅ ሀሳቦች እንደሆኑ አውቃለሁ፣ አንዳንድ ቀን የሚሰበክባቸው እንደሆኑ ከዛም በላይ። ስለዚህ አሰላስሉት። ይሄ እውነት ውስጣችን እንዲገባ አንድ አዝማች ብንዘምር ደስ ይለኛል። ሚኪ መጣና አንድ መዝሙር አለኝ እሱ ጋር። ረዴት እና ለምን ከዛ እውነት ታየኛለህ እባክህ። አንተ እዚህ እኮ ስታገለግል ክርስቶስን ነው የምታገለግለው። አሁን ከዚህ ስብከት በኋላ ወደኋላ ትላለህ። ጌታ ይባርክ። ረዴት እዚህ ስላደገ እስቲ ልጅ ነው የሚመስለኝና አንዳንዶቻችሁ ስለማታውቁት ትልቅ ሰው መስሏችኋል። ሃሌሉያ፣ ክብር ለእግዚአብሔር። በመንፈስ ሆነን ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው ይለናል አደለ ጌታ ኢየሱስ። በስሜ ሁለት ሆናችሁ በዛ በምትሰበሰቡበት በመካከላችሁ እኖራለሁ። This is the promise that we have from Christ። እኛ በስሙ ስንሰበሰብ እሱ በመካከላችን ሊሆን። That's what a church is። ቤተ ክርስቲያን በስሙ የተሰበሰበች የቅዱሳን የአማኞች ዳግመኛ የተወለዱ ወንዶችና ሴቶች ልጆቹ ስብስብ ነች። እናንተም ወንዶችና ሴቶች ልጆች ትሆኑልኛላችሁ ይላል ቆሮንቶስ 6 ላይ። የወንዶችና የሴቶች ልጆቹ ስብስብ እና በዚህ በመገኘታችን የእግዚአብሔር የክርስቶስ ኢየሱስ ራሱ presence በመካከል ጌታ ሲኖር ወገኖቼ ሆይ የታመምን ብንኖር ፈውስ አለ፣ በጣም አለ። በኃጢአት ውስጥ ወድቀን የመጣን ብንኖር መቀደስ አለ። በዛ መገኘት ውስጥ ያዘንን ነፍሳችን ትክዝ ያለች መጽናናት አለ። የቤተ ክርስቲያን presence ቀላል እንደ መኖሯ እኛ በህብረት ስንሆን ስብርብር ያልን ብዙ ነገሮች ምስቅልቅል ያሉብን የህይወት መመሰቃቀል ያለብን ማለት ነው። እኛ በህብረት ተሰብስበን ይህንን ጌታን ስናመልከው በስሜ ሁለት ሆናችሁ ስትሰበሰቡ በዚያ በመካከላችሁ እገኛለሁ ስላለ ጌታ፣ ጌታ ስላለ የተመሰቃቀሉ ነገሮች ስርዓት መያዝ ይጀምራሉ። ምንም አይነት በሽታና ደዌ እንኳን ቢሆን ማለት ነው። ፈቃዱ ከሆነ እኛ በህብረት በመሰብሰባችን ስሙን ስንጠራ የእሱ መገኘት ሲመጣ በሽታን ኃይለኛ የሆነ ነገር ሁሉ ስፍራ መልቀቅ ይጀምራል። ወገኖች ሆይ ስርዓት አይደለም የምንፈጽመው በፍጹም። ቤተ ክርስቲያኑ ስርዓቶች አሉ የምናረጋቸው፣ ግን በስርዓት የምናረገው ለእግዚአብሔር ክብር ስለሆነ ነው እንጂ ስርዓት ለመፈጸም አይደለም። እሱን መኖሩን presence ኡን ነው feel የምናረገው። ተነካክተን ነው የምንወጣው ወገኖች ሆይ ሃሌሉያ።
በቅዱሳን ጉባኤ ሁለትም ሶስትም ሆነን ስምህን ስንጠራ አንተ ቃል የገባህልን መገኘትህ ነው፣ መገኘትህ ነው፣ ህልውናህ፣ ህልውናህ ነው፣ ህልውናህ ነው። በቅዱሳን፣ በቅዱሳን ጉባኤ ሁለትም ሶስትም ሆነን ስምህን ስንጠራ አንተ ቃል የገባህልን መገኘትህ ነው፣ መገኘትህ ነው፣ ህልውናህ ነው፣ ህልውናህ ነው። አቤት፣ አቤት፣ አቤት አንተ ባለህበት ያለው ሕይወት ያለው በረከት። አቤት አንተ ባለህበት ያለው ሕይወት ያለው በረከት። አቤት፣ አቤት አንተ ባለህበት ያለው ሕይወት ያለው በረከት። አቤት አንተ ባለህበት ያለው ሕይወት ያለው በረከት። አቤት አንተ፣ አቤት አንተ ባለህበት ያለው ሕይወት ያለው በረከት። አቤት አንተ ባለህበት ያለው ሕይወት ያለው በረከት። በቅዱሳን ጉባኤ ሁለትም ሶስትም ሆነን ስምህን ስንጠራ አንተ ቃል የገባህልን መገኘትህ ነው፣ መገኘትህ ነው፣ ህልውናህ፣ ህልውናህ ነው፣ ህልውናህ ነው። ጌታ ሰላሜ ነህ አንተ ኢየሱስ ዕረፍቴ ነህ አንተ። ጌታ ሰላሜ ነህ አንተ ኢየሱስ ዕረፍቴ ነህ። አቤት፣ አቤት፣ አቤት አንተ ባለህበት ያለው ሕይወት ያለው በረከት። አቤት አንተ ባለህበት ኢየሱስ ሕይወት።
ያለው
አቤት፣ አቤት አንተ ባለህበት ያለው ሕይወት ያለው በረከት። አቤት አንተ ባለህበት ያለው ሕይወት ያለው በረከት።
ሃሌሉያ።
አይለቅ ዘመኔ ስለፋ
ኢየሱስ።
ለሚጠፋ መብል ስሰራ ላግኝ አንተን አብዝቼ፣ ኢየሱስ የሕይወት እንጀራ። አይልቅ ዘመኔ ስለፋ ለሚጠፋው መብል ስሰራ ላግኝ አንተን አብዝቼ ኢየሱስ የሕይወት እንጀራ።
ሃሌሉያ። እናመሰግንሃለን ጌታ ሆይ። በአንተ በእግዚአብሔር ማደሪያ ቤት ውስጥ እንድንኖር ምሕረትህን በእያንዳንዳችን ላይ የበዛህና የገለጥክ ጌታ፣ ስምህ ለዘላለም የተባረከ ይሁን። በዚች የክርስቶስ አካል ሆና በተፈጠረች፣ በክርስቶስ ደም በተዋጀች፣ በእግዚአብሔር የዘላለም ዕቅድ ውስጥ ባለች፣ የእግዚአብሔር ክብር በሚገለጥባት፣ ለእግዚአብሔር ክብር በተሰራችና ለእግዚአብሔር ክብር በምትኖር፣ በምድር ብቻ ሳይሆን በሰማይ ያሉ ፍጥረታቶችን ሁሉ የምታስደንቅ፣ እኛ ግን ባይገባንም እንኳን ጌታ ሆይ ባንረዳትም፣ በአንተ ፊት ግን እጅግ የከበረች የዚች ቤተ ክርስቲያን አካል ውስጥ ስላስገባህን በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ይህችን ቤተ ክርስቲያን፣ ይህችን ሙሽራ ልትወስድ አንተ ትመጣለህ። ማንንም ልትወስድ አይደለም። የበጉ ሰርግ ራት የተዘጋጀው ከፍጥረት ዘመን ጀምሮ ለነበሩትም አማኞች አይደለም። በክርስቶስ ኢየሱስ ላመኑ፣ በቤተ ክርስቲያን ውስጥ ላሉ፣ በአካል ውስጥ ለተደበቁ ነው። ጌታ ሆይ፣ ለዚህ ክብር ስለታጨን፣ እግዚአብሔር በዘላለም ውስጥ ባዘጋጀው የእራት ግብዣ ላይ ጥሪው ለእኛ ስለደረሰ ጌታ ሆይ፣ እስከ ዛሬ ከተጠራንበት ወደፊትም ከምንጠራባቸው የተለያዩ የከበሩ ጥሪዎች ይልቅ የከበረ ጥሪ ለእኛ ስለመጣ ጌታ ስምህ ለዘላለም የተባረከ ይሁን። ይህንን የደረሰንን ጥሪ እንድናከብረው ጌታ ሆይ፣ እንዳይቀልብን ጌታ ሆይ፣ ይችን አካል ስለተለማመድናት፣ ከልጅነታችን ዘመን ጀምሮ ስለኖርንባት እንዳናቀላት፣ ከሚያሾፉ ጋር አብረን እንዳናሾፍ፣ ከሚገፏት ጋር አብረን እንዳንገፋት፣ ከሚቀልዱባት ጋር አብረን እንዳንቀልድባት፣ ስለተሰማን እንዳይሆን የምንሰበሰበው፣ የምንመጣባት ደስ ስላለን እንዳይሆን ጌታ ሆይ፣ አንተ በእውነት ራስ የሆንክባት፣ አንተ በእውነት ያለባት እንደሆነ እያሰብን ከአንተ ጋር ለመገናኘት፣ ከመሪዋ ጋር፣ ከጌታዋ ጋር፣ ከአዳኟ ጋር እንደዛ እያሰብን እንድንመጣ፣ እንደዛ እያሰብን እንድናገለግል፣ እንደዛ እያሰብን እንድንኖር፣ አመለካከታችን፣ አስተሳሰባችን ሁሉ እንዲለወጥ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ፣ ከዚህ በላይ የቤተ ክርስቲያንን እውነት በግላችን ደግሞ መንፈስ ቅዱስ ሆይ እንድታስተምረን፣ እንድትገልጥልን፣ ዛሬ እኔ ከተናገርኩት የበለጠ ብዙ ሀብት ስለ ቤተ ክርስቲያን በቃል ውስጥ ተናግረሃልና ያንን ወንድሞችና እህቶች በጌታ በኢየሱስ ስም መንፈስ ቅዱስ እንድታሳያቸው፣ እንድትገልጥላቸው፣ በዛ እውነትም ደግሞ ሁላችን እንድንኖር እንድትረዳን በኢየሱስ ስም ጸለይን። እናመሰግንሃለን። አባል ስላረከን የዚች የዘላለሟ ቤተ ክርስቲያን ክብር ከዘላለም እስከ ዘላለም ለአንተ ይሁን። ይሄ እድል ስለተሰጠን፣ ይሄ ክብር ስለተሰጠን ጌታ ሆይ እናመሰግንሃለን። ይሄንን እድል እንወደዋለን። ይሄ ክብር እንወደዋለን። ይሄንን ክብር እናከብረዋለን። ጌታ ሆይ ደስ ይለናል በፊትህ የአንተ የአካልህ ብልቶች ስለሆንን፣ ስለተደረግን ስምህ ይባረክ። የአንተ እግሮች ስለሆንን፣ አንዳንዶቻችን እጆች ስለሆንን፣ አንዳንዶቻችን አፎች ስለሆንን፣ ዓይኖች ስለሆንን ጌታ ሆይ እናመሰግንሃለን። ቦታ ስላለን፣ በአካል ውስጥ ስፍራ ስላለን፣ ምንም የሚጣል ትርፍ የሆነ ነገር በአንተ አካል ውስጥ ስለሌለ በኢየሱስ ክርስቶስ ስም ተመስገን። ጌታ ሆይ፣ እንደዛ አስበን ሁላችንም ቦታችን አውቀን እንድናደርግ እንድትረዳን በኢየሱስ ስም ጸለይን። ክብር ሁሉ ተጠቅሎ ከዘላለም እስከ ዘላለም ለኖርከው ለምትኖረውም ለአምላካችን ለአንተ በኢየሱስ ክርስቶስ ስም ይሁንልን። አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር ይቅርታ፣ የእግዚአብሔር በጎነት ሕይወታችሁን፣ ትዳራችሁን፣ ልጆቻችሁን፣ ቤታችሁን ይሙላ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።